በኒውዮርክ በመካሄድ ላይ ያለው የተባበሩት መንግስታት ጉባኤ 80ኛው ነው። የዘንድሮ ጉባኤ ካለፉት 30 ዓመታት ወዲህ በከፍተኛ ውጥረት የተሞላ ነው የሚሉ አሉ። የሩሲያ ዩክሬን ጦርነት፣ የእስራኤል ፍልስጤም ጉዳይ፣ ዓለምን ክፉኛ እየፈተነ ያለው የአየር ንብረት ለውጥ ሁኔታ፣ በአፍሪካ የሚስተዋሉ ጦርነቶችና ግጭቶች በዘንድሮ ጉባኤ ላይ ጥላቸውን ያጠሉ አስጨናቂ ጉዳዮችም ሆነዋል። በዓለም አቀፍ ደረጃ ሕዝቦችን እየተፈታተነ ያለው የኢኮኖሚ ሁኔታም ሌላኛው ነው። ዘንድሮ ከሌሎቹ ዓመታት በተለየ ሁኔታም በሀያላኑ ሀገራት መካከል የፖለቲካ እይታ ልዩነት የጎላበትና በመካከላቸው ወትሮም የነበረው መፈራቀቅ ስንጥቁ ፍንትው ብሎ የታየበትም ነበር። በበርካታ ዓለም አቀፋዊ ጉዳዮች በአሜሪካ፣ በቻይና፣ በሩሲያና በአውሮፓ ሀገራት መካከል እየተወሳሰቡ የመጡት ልዩነቶች በዚህኛው የኒውዮርኩ ጉባኤ ግዘፍ ነስተው ተስተውለዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬሽ ባደረጉት ንግግር ታዲያም ለዓለም መሪዎች ባስተላለፉት መልእክት እጅ አትስጡ ብለዋል። ሰላምን ለማስጠበቅ፣ የሰው ልጅ ክብርና ልዕልናን ለማጽናት እናም ፍትህ ያለ አድሎ የሁሉም እንድትሆን ያለመታከት ስሩ፣ እጅ አትስጡ ነው ያሉት ለመሪዎቹ። ምን ፈተና ቢበዛ አሉ ጉቴሬሽ፣ ምን ፈተና ቢበዛ፣ የትኛውም አይነት እንቅፋት ቢጋረጥብን፣ ምንም ያህል ጊዜ ቢወስድ ሰላምን ለማስጠበቅ፣ የሰው ልጅን ክብርና ልዕልና ለማጽናትና ፍትህ የሁሉም እንድትሆን ለማስቻል ተቋቁመን መዝለቅ አለብን ነው ያሉት። በጉባኤው ንግግር ካደረጉ የሀገራት መሪዎች መካከል ደግሞ የአሜሪካው ፕሬዝዳንት ይገኙበታል። እርሳቸው በንግግራቸው ትኩረት ከሰጧቸው ነጥቦች መካከል ፍልሰትን የተመለከተው አንዱ ነው። ሀገራት አሉ ፕሬዝዳንት ትራምፕ፣ በኢኮኖሚ ያደጉትን የለሙትንና የበለጸጉትን ሀገራት ማለታቸው ነው፣ ማባሪያ የለሽ ከሆነውና ካልተገራው የስደት ጎርፍ ተጠበቁ ሲሉ መክረዋቸዋል። በዚህ አላበቁም። ትራምፕ የተባበሩት መንግስታትን ወርፈውታል። ፍልሰትን በገንዘብ እያገዘ የበለጸጉት ሀገራት ድንበሮች የጥቃት ኢላማ እንዲሆኑ አድርጓል በማለት ይህንን ከሀገራቸው አንጻር አብራርተዋል። የተባበሩት መንግስታት እኮ በብዙ መቶ ሺዎች የሚቆጠር ዶላር ሆጭ እያደረገ ፍልሰተኞች አሜሪካንን እንዲያጥለቀልቁ በማድረግ ላይ ያለ ነው በማለት ፕሬዝዳንት ትራምፕ እንዲህ ያለውን ውርጅብኝ የተባበሩት መንግስታት ላይ ካዘነቡበት በኋላ ምናልባት አሜሪካ ለተቋሙ የምትበጅትለትን ከፍተኛ ገንዘብ ትነፍገው ይሆናል የሚል ፍርሃት አንዣቦ ነበር። እንደተፈራው አሜሪካ ለተባበሩት መንግስታት ገንዘብ ከነፈገች ደግሞ ከፍተኛ የህልውና አደጋ ሊጋረጥበት ይችላል የሚል ፍርሃት ሰፍኖም ነበር። ዋና ጸሐፊ አንቶኒዮ ጉቴሬሽም ይህን ተከትሎ በፍጥነት ከትራምፕ ጋር ለንግግር ተቀመጡ። በውጤቱም የተፈራው ሳይሆን ቀርቷል። ፕሬዝዳንት ዶናልድ ትራምፕ ሀገራቸው አሜሪካ ለተባበሩት መንግስታት ሙሉ ድጋፏን መስጠት እንደምትቀጥል አረጋግጠውላቸዋል። ትራምፕ ዩክሬን ሩሲያን በማሸነፍ የተያዙባትን ግዛቶች በሙሉ ጠቅልላ ልትይዝ ትችላለች፣ በተለይም በኔቶና በአውሮፓ ድጋፍ ሲሉ የተናገሩት ግን ያልተጠበቀ ሆኗል። ከዚህ ቀደም ከነበራቸው አቋምም 360 ዲግሪ የዞረ ነው እየተባለ ይገኛል። ከዚህ ቀደም የነበራቸው አቋም ዩክሬን ይህ ጦርነት እንዲቆም ከፈለገች በዚህ ጦርነት የተያዙባትን ግዛቶች ለሩሲያ አስረክባም የቀሯትን ግዛቶች ይዛ ለመቀጠል ቆርጣ መወሰን አለባት የሚል ነበር። አሁን ደግሞ የሩሲያ ኢኮኖሚ ወደ ጠና ህመም እየተሸጋገረ ነው። ስለዚህም ዩክሬን በዚህ ጦርነት ያጣቻቸውን ግዛቶች ብቻ ሳይሆን ከዚያም እልፍ ያለ ስኬት ሊኖራት ይችላል ነው ያሉት። ምናልባትም ከ11 ዓመታት በፊት በሩሲያ ተነጥቃለች የሚባለውን የክራይሚያ ግዛት ማለታቸውም ጭምር እንደሁ ግን ግልጽ አይደለም ሲሉም ከስፍራው ሆነው የሚዘግቡ ባለሙያዎች አስፍረዋል። የፕሬዝዳንት ትራምፕ ሌላኛው ያልተጠበቀ ንግግር የአየር ንብረት ለውጥን በተመለከተም አብዛኞቹ ሀገራት የያዙትን አቋም የሚተቸው ነው። እርሳቸው እንደሚሉት የአየር ንብረት ለውጥን ለመግታት በሚል እየተኬደበት ያለው መንገድ እንዳው ዝም ብሎ ስራ ፈጠራ ነው፣ ብኩን ስራ። ሌላኛው በኒውዮርኩ ጉባኤ ንግግር ያደረጉት የብራዚሉ ፕሬዝዳንት ትኩረት ስበው ነበር። ፕሬዝዳንት ሉዊስ ኢግናሲዮ ዳሲልቫም በዓለም አቀፍ ደረጃ የሚስተዋለውን ዝማሜ በመጠቃቀስ የዓለም ዴሞክራሲ በኦቶክራሲ እንዳይነጠቅ ስጋት አለኝ ብለዋል። ቴሌግራፍና ቢቢሲን ጨምሮ በብራዚልና በአሜሪካ መሪዎች መካከል የሚስተዋሉ ልዩነቶች በኒውዮርኩ ጉባኤም ጎልተው ወጥተዋል ብለዋል። ለሁለቱ መሪዎች ልዩነት ዋና ዋና ምክንያቶች ግራ ዘመሙ ፖለቲከኛ ዳሲልቫም ቀኝ ዘመሙና የቀድሞ የብራዚል ፕሬዝዳንት የነበሩት ጄር ቦልሶናሮ ላይ በመፈንቅለ መንግስት ሙከራ የ27 ዓመታት እስር እንዲፈረድባቸው አስደርገዋል የሚል ነው። ትራምፕ የታሰሩት ወዳጃቸው ቦልሶናሮ እንዲፈቱም ይፈልጋሉ። ዳሲልቫ ደግሞ በፍርድ ቤት ውሳኔ እኔ ጣልቃ አልገባም፣ ይህ ፍትህን ማዛባት ነው ይላሉ። ሌላኛው የሁለቱ መሪዎች ልዩነት የፕሬዝዳንት ትራምፕ አስተዳደር በብራዚል ላይ በጣለውና የኢኮኖሚ ወገብን በሚያጎብጠው ከፍተኛ ታሪፍ ምክንያት ነው። አሜሪካ በብራዚል ላይ የጣለችው የታሪፍ ምጣኔ 50% ነውና። እንዲህ ያሉት ልዩነቶች ያስከተሏቸው ቅሬታዎችና ቁጣዎች በተባበሩት መንግስታት ጉባኤ የመሪዎች ንግግሮች ላይ መደመጣቸው እንደቀጠለ ነው።